2018 በዓል የሰላም፣ የደስታ፣ የጤና ያደርግልን።
እንዴት ነው ምግቡ? ከ10 ከ10?
ያበደ።
ሰላም ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? ሳምንቱ እንዴት ነበር እናንተ ጋር?
እንዴት ነው? Subscribe አድርጋችኋል? ከአዲስን እንዴት ነው? ይኸው በአዲስ መልክ መጥተናል።
ታትሞለት ነው የመጣው።
ታዲያስ ጀርባውንም አሳዩ።
ከአዲስ ቲዩብ አለ። ከጀርባም ከአዲስ ቲዩብ እና ሎጓችን ይዘን የመጣ ነው። ዛሬ ዩቱባችንን በደንብ promote ለማድረግ ለካናዳ ቶሮንቶ ላሉ ህዝቦች ተዘጋጅተን የመጣ ነው። በዓሉን በደንብ ለማክበር ነው የመጣ ነው። በዓሉ ላይ ሰዎች ምን ይጠብቁ እስቲ ምን ትላለህ?
ያው የተለያዩ ዝግጅቶች አሉ ዛሬ። ያው እንደምታዩት ነው፣ ብዙ የኢትዮጵያን cuisine ኦች አሉ። Then ማታ ደግሞ የራሱን የቻለ ደግሞ አንዳንድ የሙዚቃ ኮንሰርቶች አሉ። ሌላ ምን አለ ቶማስ ዛሬ?
ምግብ ይኖረናል። የምግብ ብዙ review እናደርጋለን። ሌሎች ደግሞ ምንድን ነው game ኦች ሊኖሩን ይችላሉ። አንዳንድ game ኦችን ላሳየት እንሞክራለን። ሌላው ደግሞ ምንድን ነው የግል performance ኣችንንም እናሳያቸዋለን።
አዎ፣ ጭፈራ ጭፈራ
ምናምን እናሳያለን እና ባህላዊ አይስክሬምም አለ። አስገባልኝ፣ ይሄንን አስገባልኝ።
እናስገባዋለን። ባህላዊ አይስክሬም አለ። የተጋበዙ ድምፃውያንም አሉ።
አዎ፣ እነ ህብስት አለች፣ አመልማል፣ ብርሃኑ ተዘራ ያምቡሌ በሚለው ዘፈን ይታወቃል።
ህብስት አለች፣ እንትናም አለ፣ ትንሹ ጥላሁንም አለ። በጣም የምንወደው ድምፃዊ ነው።
አሁን አላደገም። አሁንም ትንሹ ጥላሁን
አድጓል። ትንሹ ጥላሁን እኮ ያው ከትልቁ ጥላሁን አንጻር ነው አይደል? በችሎታም በክብርም ነው።
እኔም መጥቻለሁ ትንሹ ለመባል፣ እናየዋለን።
ልጅ ራስ ራስ
ትንሹ ሄኖክ፣ ትንሹ ሄኖክ። እና ትናንትና በተወሰነ መልኩ የተወሰነ highlight ላሳያችሁ ሞክሬያለሁኝ። ቃል እንደገባሁት ዛሬ ከሙሉ team ጋር ተገናኝተናል። ከአስከፈ ነው የምናሳያችሁ። Already ሁሉም ተነግሯል።
ኮንሰርቱ ትናንት?
አብዱኪያር ኮንሰርት በጣም peace ነበረ።
ቆንጆ ነበረ።
ያበደ ነበረ።
ተመችቷችኋል?
አዎ በሚገባ ምርጥ ኮንሰርት ነበረ።
ገብቶሃል? በደንብ ተመችቶኛል። ጽድት ያለ ኮንሰርት ነበረ።
የመጣው ፍቅርን ሊሰብክ ስለሆነ በፍቅር አሸንፎናል።
አንድ ተባልን ወጣ።
እንወደዋለን።
ዋ ብለናል እኛ። እስቲ ለኤቢዲ አንድ ሁለት ሶስት። ዋ! ኤቢዲ ተመችቶናል። ስለ በዓሉም ደግሞ በፖድካስት በሰፊው እንመጣበታለን። ይበልጥ ያየናቸውን እዚህ ቪዲዮ ያልቀረጻቸውን እኛ ቁጭ ብለን የምናወራበት ነገር ይኖራል። So guys፣ እዚህ ብዙ አናያዛችሁ፣ ቀጥታ ወደ ፌስቲቫል።
እና በምግብ እንጀምር መሰለኛ። ምግብ review እንጀምር። አንድ እስቲ እኛ ምሳ አልበላንም፣ ምሳ እንብላ መሰለኛ።
እስቲ አንድ
ይጎረስ፣ ካልተጎረሰ እንቅስቃሴ ከባድ ነው። መጎረስ አለበት ባይ ነኝ እንግዲህ እና
ሬስቶራንት አልመረጥንም።
ነው የምልህ።
አንዱን መርጠን እዛው የተመቸን ሬስቶራንት
አሪፍ የምንለውን በዛው review እናደርጋለን።
Wagwan።
የሳይ የሳይ።
ፓምፓም። So አሁን የምንገኘው በከተማችን ቶሮንቶ ውስጥ ታዋቂ ከሆኑ ስጋ ቤት የመጀመሪያው 4 ኪሎ ስጋ ቤት ነው የምንገኘው።
መንጌ።
መንጌ ጋር ነው የመጣ ነው አይደል?
መንጌ ጋር ከች ብለናል። እስቲ የመንጌ ደግሞ እንቀምስለታለን።
አዎ፣ ዛሬ ያበዱ ያበዱ ምግቦችን ይዟል። Barbecue ነው ዛሬ ያለው።
Barbecue ም አለ፣ ጋዝ light ም አለ፣ ክትፎ አለ፣ ሁሉ ነገር አለ። የሌለ የለም።
ስለዚህ
ሁሉንም ነው የምንፈልገው።
ስለዚህ
ይሰጣችኋል። ምንም ችግር የለም።
እንዴት ነው በዓሉ መንጌ?
በዓል ቆንጆ ነው። ይኸውልህ እየተራወጥን ነው ህዝቡን ለማስደሰት።
አሪፍ ነበረ ያከበራችሁት?
በጣም።
ምን ይለየዋል የዘንድሮን ከድሮ የዘንድሮ በምን ይለያል?
የዘንድሮ እናንተ ስላላችሁ ይለያል። የእናንተ መኖር ለየት ያደርገዋል።
በጣም በጣም። ያው መንጌ በደንብ ታዋቂ የሆነ ስጋ ቤት ባለቤት ነው።
እንዴ!
የ4 ኪሎ ባለቤት እሱ ነው። በሰፊው ደግሞ
ቦታችንን የጥሬ ስጋ የሚያስወጣልን መንግዬ ነው እንግዲህ።
በሰፊው ደግሞ ሬስቶራንት ሄደን እናሳያቸዋለን። የስሩን ፕሮግራም ቃል ገብቶልናል። እናመሰግናለን። በሰፊው ተዘጋጅቷል ዛሬ። Fresh ነው።
እኛ ጋር ሁሌ ስትመጡ የምትበሉት fresh ነው እንደዚህ አይነት። እና ደግሞ እኛ የምንሰራው ከ community ያችን ጋር ነው፣ ከሌላ community ጋር አንሰራም። ስለዚህ community ያችንን በደንብ አድርገን መንከባከብ መቻል አለብን። አለበለዚያ ያለ community እኛ ማንም ነን።
ስለዚህ ለእንደዚህ ለ community የሚሰራ ሰው ነው የሚያስፈልገን።
Interview እያደረኩ ነው።
አዎ፣ እንደ ሀገር የምንበረታው የምናድገው እንደ community ም ትልቅ ደረጃ የምንደርሰው ከህንዶች ከቻይኖች ልንማር የምንችለው ለ community መስራትን ነው። ከነዛ ውስጥ ደግሞ አንዱ ምሳሌ የሆነው መንጌን ነው። እናመሰግናለን በጣም ለምታደርገው ጥረት።
በጣም ነው የማመሰግናችሁ።
ምን መልእክት አለ ለኢትዮጵያን ሕዝብ?
መልካም አዲስ ዓመት፣ መልካም በዓል። ጠንክራችሁ ስሩ፣ successful ትሆናላችሁ።
እናመሰግናለን። ከመንጌ ብዙ የምንማረው ነገር አለ። እንደነገርናችሁ በቤቱ ሰፋ ያለ ፖድካስት ይኖረናል። Thank you፣ ይመቻችሁ።
ምንም ባረግለት አይወፍርም። ይሄ
ቀረብ።
ኧረ!
Yeah፣ ነይ ነይ፣ እሱንም አስገቢ። ይኸው።
እንዲህ ገብቷል።
ያበደ።
እናመሰግናለን መንጌ።
አብሽር፣ ይመቻችሁ።
Guys፣ እንዴት ነው? አሁን እዚህ ከጀርባ የማሳያችሁ የምግብ ቤቶች ናቸው። እንደምታዩት ድባቡ ደስ የሚል ነገር ነው። የተለያዩ ምግብ ቤቶች አሉ። ቆንጆ ቆንጆ ምግቦች ናቸው ያሉት። ለምሳሌ ሶራ ይታየኛል፣ ሸዋ Catering አለ፣ ማራናታ፣ plus ደግሞ እዚህ ጋር ደግሞ ሰላም ሬስቶራንት አለ እና የተለያየ የኢትዮጵያን real cuisine ነውና ቆንጆ ቆንጆ ምግብ የምታገኙበት ቦታ ነው። ይህንን ካየን ደግሞ next ደግሞ ወደ አልባሳት ምናምን አካባቢ ያሉትን ደግሞ ለማየት እንሞክራለን። Guys፣ ከኛ ጋር ሁኑ። ካዲስ ቲዩብ subscribe እያደረጋችሁ ከኛ ጋር ጠብቁን። ይመቻችሁ። Boom።
So guys፣ አሁን ደግሞ ያለነው ምሳ ከቤት ከወጣን ጀምሮ አልበላንም። እዚሁ እንበላለን ብለን የመጣ ነው። ያው አሁን ያለነው የት ነው? የት ነው ምሳ የታዘዘው? ሲታዘዝ ስላልነበርኩኝ።
ቃል Catering።
ኦ፣ ቃል Catering ነው ያለነው። Taste ኡን ገና እኔ የመጀመሪያ ጉርሻ ልጎርስ ነው። አቢ ጎርሰዋል። አፈወርቅ አለ እንዴ? አፈወርቅ፣ አፈወርቅ አለ።
ሰላም።
ሰላም በላቸው።
ካሜራማናችን።
Subscribe አድርጉ በላቸው።
እንዴ በደንብ።
ስንት ሰው እንጠብቅ?
500 ምናምን።
በቃ በአፈወርቅ ስም 500 subscribe እንጠብቃለን። ምሳው እንዴት ነው? እንዳታሳፍሩኝ አላችሁ። Interview ላለመደረግ ቀድሞ ጎረሰብኝ። So guys፣ ምግባችንን በልተን ጨርሰናል። Time to rating። ቶሚ ከ10?
9.5። ያው ለተማሪ 100 አይሰጥም እንደሚባለው ማለት ነው። 10 አይሰጥም። ስለዚህ 9.5።
አሌክሶስ?
8.5።
8.5። ያው ሄኖክ
ይላል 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 እየቀረጽከው 9.8።
9.8።
8፣ አዎ።
በቃ ሄኖክ 9.8 ሰጥቷል። አፌ?
9.9።
9.9 ሰጥቷል። እኔ ደግሞ በግሌ ልክ እንደ አጀንዳው ምግብ ከ10 13 ሰጥቼዋለሁ። አሪፍ። አዎ፣ እኔ 13 አልፈታትም። በጣም ተመችቶኛል። ካሜራማንስ ጎርሳላ? 15 ብሏል ካሜራማን። በጣም አሪፍ ምግብ ነው የበላ ነው። አሪፍ ጥብስ ነው፣ አያቃጥልም። በቃ like የካናዳው አብዛኛው ሕዝብ ነዋሪ ጨጓራውን የተቃጠለ ስለሆነ ለስለስ ያለ ጥብስ ነው የቀረበው። በጣም ተመችቶናል። እሷን ደግሞ አግኝተናት interview እናደርጋለን። ወደ እሷ ጋር እንሂድ። በቃ አሁን rate የሰጠነው ምሳ የተሰራው በእሷ ነው። እንተዋወቅሽ፣ ስምሽን ማን እንበል?
ቃል ኪዳን እባላለሁ። ቃሊ Catering ይባላል። ካናዳ ከመጣሁ 3 አመቴ ነው። Newcomer ነው የምባለው አይደል?
ኦ፣ በ3 አመት almost እኩል ነን ማለት ነው። So በ3 አመት ውስጥ ይሄንን የሚያክል ድርጅት አቋቁመሻል ማለት ነው።
እግዚአብሔር ይመስገን ከእግዚአብሔር ጋር አዎ።
በጣም ደስ ይላል፣ በጣም ደስ ይላል። ያው በ3 አመት ውስጥ እንደዚህ አይነትም success መሆን ይቻላል። ዋናው ምንድን ነው ሚስጥሩ አሁን ለዚህ የደረስሽበት ምክንያት?
ምክንያቴ ምንድን ነው? የሀገራችንን በተለይ ብዙ አይነት ምግብ ነው የምሰራው። የኢትዮጵያ ምግብ ብቻ አይደለም actually፣ ግን የኢትዮጵያ ምግብ የምሰራው እኔ አንድ ብርም ሰው ቢከፍል በጣም ቆንጆና ጥራት ያለው ራሴ የምበላውን ጭምር ነው ለሰዎች የማቀርበው። ምክንያቱም የኢትዮጵያን ትክክለኛ taste ና እንዲያውቁት ሰዎች ስለምፈልግ ነው።
Catering ነው እንጂ ለአሁን ያለሽ ራሱን የቻለ ሬስቶራንት የለሽም።
Yeah፣ ለጊዜው catering ነው ያለኝ። እንግዲህ ከእግዚአብሔር ጋር እንግዲህ ወደፊት ግን በቅርቡ ሬስቶራንት ከፍታለሁ ብዬ ተስፋ አደርጋለሁ።
በጣም ደስ ይላል፣ በጣም ደስ ይላል። በ3 አመት ውስጥ እዚህ ከደረሰች ሬስቶራንት የማትከፍትበት ወደፊት ምንም ምክንያት አይኖርም። ምግቡንም ደግሞ እኛ ቀምሰን የራሳችንን አስተያየት ሰጥተናል። በጣም ወደነዋል፣ ተመችቶናል። በጣም ደስ የሚል ጥብስ ነው የበላነው። ሌሎች ምግቦችም አሉሽ አይደል? ዛሬ ለጥብስ ብቻ መጣሽ እንጂ እዚህ።
በጥብስ ብቻ መጣሁኝ እንጂ የተለያዩ ምግቦች አሉኝ። Actually fried chicken አለኝ፣ ግን በራሳችን ሀገር በርበሬ፣ በኢትዮጵያ በርበሬና ኮረሪማ፣ በራሳችን ቅመማ ቅመሞች የሚዘጋጁ የራሱ dip sauce ያለው የራሴ recipe የሆነ ጥብስ አለኝ። ይሄም የራሴ ጥብስ ነው recipe ው። So ልዩ ጥብስ ይባላል ይሄኛው።
የተለያዩ ብዙ አይነት በሀገራችንን ቅመም ተጠቅሜ የምሰራቸው የራሴ የሆኑ recipe ዎች አሉኝ። So ወደፊት ሬስቶራንት ስከፍት ትቀምሱታላችሁ።
ይሄ ግድ ነው፣ ግድ ነው። በጣም ደስ ብሎኛል። በተለይ ደግሞ newcomer መሆንሽ እና እንደዚህ successful ሰው ነበር የምንፈልገው። So ወደፊት ደግሞ በሰፊው ፖድካስትም ስለምንሰራ እኛ interview ያው ሂደቱን ያለውን struggle አዲስ ለሚመጣ ሰዎችም ደግሞ experience ሽን share ታደርግልናለሽ። ሙሉ አድራሻሽን፣ ስልክ ቁጥርሽን ምናምን መናገር የምትፈልጊው ነገር ካለ?
እሺ፣ አሁን contact ማድረግ ለምትፈልጉ ለሰርግ፣ ለልደትና ለተለያዩ ዝግጅቶች እሰራለሁኝ። የብረት ምጣድ ጥብስ ለምትፈልጉ ይሄንኑ ብረት ምጣድ ጥብስ ይዤላችሁ እመጣለሁኝ። ሌላ የተለያየ የፈረንጅ ምግቦች፣ ኮክቴል የምትፈልጉ ሰዎች ወይም mini ፒዛ፣ mini burger፣ በቃ የሆነ ኮክቴል የሆኑ ምግቦችን በአጠቃላይ የምትፈልጉ ሰዎች contact ልታደርጉኝ ትችላላችሁ። ስልክ ቁጥሬ 437-258-8912 ነው። So ወይ ቃሊ ሞላ 2022@gmail.com በሚል email contact ልታደርጉ ትችላላችሁ። አመሰግናለሁ።
እናመሰግናለን በጣም።
አሁን የምንገኘው ያው ክሪስቲ ፓርክ ላይ ነው። ዞሮ ዞሮ ስንል እህታችንን መባን አግኝተናታል። መባን እንግዲህ የራሷ ነገር ነው ያለው እዚህ ጋር። እስቲ ወደ እሷ እንሄዳለን። ሰላም መባዬ።
ሰላም፣ እንዴት ነህ?
እንዴት ነው? ሁሉ ሰላም?
እግዚአብሔር ይመስገን።
እንዴት ነው አዲስ ዓመት እንዴት ይዞሻል?
አዲስ ዓመት እንግዲህ ጅማሬው ደስ ይላል። እግዚአብሔር ይመስገን፣ ሁሉ ነገር ደስ ይላል። ብርሃን ነው የሚታየኝ።
እና እንዴት ነው አሁን ላለው ነገር? አሁን እንግዲህ አሁን እያየሁት ያለሁት የባህል ልብስ ነው እየሸጥሽ ያለሽው።
አዎ፣ የባህል ልብስ ነው። የባህል ልብስ አለ፣ ቡና አለ፣ የረከቦት እዚህ ጋር ይዣለሁ። እንዲሁም ደግሞ ሴቶቻችን ያው አሁን ላይ በደንብ ተወዳጅ የሆነው መባሄርን ይዤ ተገኝቻለሁ። አሪፍ ነው ብቻ ያለው እንቅስቃሴ።
So ይሄን ነገር ቢፈልጉ አሁን ከዚህ ከክሪስቲ ፓርክ በኋላ I think ዛሬ የመጨረሻ ቀናችን ነው የሚሆነው። So የት ሊያገኙሽ ይችላሉ አንቺን?
ቲክቶክ page አለኝ። መባ መባ የሚለው ዋናው account አለ። ከዛ ግን ደግሞ መባ Hair የሚል account አለኝ የቲክቶክ page። ስልክ ቁጥሬም እዛ ላይ ያለላቸው እየገባችሁ follow እያረጋችሁ እየመጣችሁ ግዙኝ። በጣም ቆንጆ human hair ነው የሚይዘው ነው የምለው እኔ እንግዲህ።
ያው እንግዲህ እየሰማችሁት ነው። ከስር ያለውን ነገር የመባን account የቲክቶክ account ቷን ከስር እናስቀምጥላችኋለን። ስልክ ቁጥሯን ግን አሁን አሁን ይነገራችኋል፣ እንዳትረሱ። Follow አርጓት። የሚያስፈልገውን ያው የምታዩት ነገር እንዳለ ነው። Human hair አለ፣ እንደምታዩት ናት መባን። ስልክ ቁጥርሽን ንገሪያቸው።
437-262-3262።
ይደገም እንዴ? እስቲ ድገሚላቸው። Maybe ያልሰማ ካለ።
437-262-3262።
በጣም ቀላል ቁጥር ነው። ለምን ያህል ጊዜ ሆነሽ አሁን ይሄን የ Ethiopian Day ስታከብሪ እዚህ?
Ethiopians Day ሁለተኛ አይ ሶስተኛ ጊዜ ነው እኔ እዚህ ሳከብር።
አዎ፣ የሚገርም ነው። በሁለት እንግዲህ በሶስተኛ ጊዜዋ የራሷን የሆነ shop ይዛ ለኢትዮጵያ community ቀርባለች። እንዴት ነው አንቺ አሁን ይህን ነገርሽን አሁን እኛም 3 ዓመት ነው የመጣ ነው፣ ግን የአንቺ ጥረትና አሁን entrepreneur ነሽ ማለት ነው። አሁን ባለው ነገር እንዴት ከየት መጣ ይሄ ወኔ?
Actually እኔ ስራ ላይ የነበርኩ ሰው ነኝ። በፊትም እንግዲህ የሚያውቁ ሰዎች የተወሰኑ ሰዎች ያውቁኛል ብዬ አስባለሁ። እንዲሁ beauty salon ላይ ነበር የምሰራው። ከዛ እዚህ መጥቼ ያው ልቤ አላረፈም። እባክሽ ራስሽን ፈልጊ እያልኩኝ
አዎ፣ የቶሮንቶ ቆንጆ ሴቶች እንዳለ ቆንጆ ለማድረግ
አዎ እየጣርኩ ነው። በጣም ነው ቆንጆ ቆንጆ human ነው ያለው እኔ ጋ guarantee ያለው።
እንግዲህ ያው እንደሰማችሁት ነው ሁሉም ነገር አዎ፣ so እስቲ ለመላው ኢትዮጵያ ሕዝብ እንግዲህ ቶሮንቶም ላለው ኢትዮጵያም ላለው አሁን እንግዲህ አዲስ ዓመታችን ነው፣ ምን wish ታደርጊላቸዋለሽ?
ዋጋው ተመጣጣኝ ነው። ሀገራችንን ሰላም ያርግልን፣ በያለንበት ቤተሰቦቻችንን ይጠብቅልን፣ ሰላም ያገናኘን ነው የምለው። እንግዲህ በሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ እንግዲህ እግዚአብሔር ሰላሙን ይስጠን ነው የምለው።
ለቤተሰቦች ወይ ለማስተላለፍ የምፈልገው ይሄን ነገር እንኳን አደረሳችሁ የምትያቸው ሰዎች ካሉ?
እንግዲህ ያው መጀመሪያ ማለት የምፈልገው ለውድ ባለቤቴ ለድሬሳ ሽቢሳ መልካም በዓል ማለት እፈልጋለሁ። እንዲሁም ለእናት ለአባቴ፣ ለቤተሰቦቼ፣ ለመላ ቤተሰቦቼ እንኳን አደረሳችሁ። መልካም በዓል ለመላው ኢትዮጵያ ሕዝብ መልካም በዓል ይሁንላችሁ። ለእናንተም አመሰግናለሁ።
እናመሰግናለን። መልካም በዓል።
ሌላኛው ደግሞ ባህላዊ አልባሳት እንዴት እንደሚያምር ተመልክታችሁታል። እኛ ኢትዮጵያውያን ብቻም ሳይሆን ሌሎች ሀገር ዜጎችም ይህን ሲያዩ እጅግ በጣም ነው የሚደነቁትና በጣም የሚያምር ባህላዊ አልባሳት ነው። እሺ ይሄኛውስ የምን አገር ባህላዊ አልባሳት ነው?
ይሄ ደግሞ ላስታ ላሊበላ አማራ አልባሳት።
በላስታ ላሊበላ አካባቢ የሚዘወተር ባህላዊ አልባሳት ነው ብላለች። እጅግ በጣም ነው የሚያምረው። ይሄኛውን ደግሞ ተመልከቱት። ማለት አይን አዋጅ ነው እኮ የሚሆነው አይደል? እስቲ ለራሳችን በእናታችሁ በጣም ነው እኮ የሚያምርብን በእውነት። እኔ ሱፍ አድርጌ በመምጣቴ በጣም ተጸጽቻለሁ። የሆነ ባህላዊ ልብስ የሆነ ነገር ማድረግ ነበረብኝ። እሺ መጀመሪያ ከልብሱ ይልቅ እዚች ጋር በግራ እጅሽ ያሻት ቅል መሳይ ነገር አለች። ይሄ ስያሜው ምንድን ነው? እሺ።
ይቺ የቅቤ ቅል ይባላል። በወሎ በላሊበላ።
በወሎ ላሊበላ የቅቤ ቅል ነው ይባላል። ለምን አገልግሎት ነው የሚውለው?
ይሄ ቅቤ ቅል ነው።
Okay፣ ቅቤ ማስቀመጫ ነው ማለት ነው። Wow በጣም ነው የሚያምረው። እሺ እዚህ ጋር ከጀርባሽ ደግሞ የያሻት ነገር አለች። እችኛዋስ ምንድን ነው ስያሜዋ?
ይቺ አገልግል ትባላለች።
አገልግል ይባላል። ያው መጠቀሚያውም just ምግብ ቋጥሮ ይዘው ለመሄድ የሚጠቀሙበት ነው። እሺ በገጠሩ ክፍል ያሉ እናቶቻችን ማለት ነው። እሺ ወደ ልብሱ ልምጣ። እጅግ በጣም ነው የሚያምርብሽ። ያምርባታል አይደል? ያምርባታል አይደል? ያ በጣም ነው የሚያምርባት። ይሄኛው ባህላዊ ልብስ የየት ሀገር ባህላዊ አለባበስ ነው? ወይም ደግሞ በየትኛው አካባቢ የሚዘወተር ባህላዊ አለባበስ ነው?
ይሄ የሰቆጣ ባህል አልባሳት ያሸንድዬ።
የሰቆጣ ባህላዊ አልባሳት ነው ብላለች።
ማን ልበል?
ስሜ ህያብ ይባላል።
ህያብ ደስ የሚል ስም ነው።
Thank you፣ አመሰግናለሁ።
እንኳን አደረሳችሁ። መልእክት የምታስተላልፊ ሰው አለ?
አዎ፣ ለሁሉም ኢትዮጵያውያን እንኳን ለአዲስ ዓመት አደረሳችሁ። አመቱ የደስታ የብልጽግና እንዲሆንላችሁ ከልቤ እመኛለሁ።
እናመሰግናለን። ዛሬ ለ Ethiopian community ምን ይዘሽልን መጣሽ?
ለኢትዮጵያ community ይዤ የመጣሁት አልባሳትን ነው። እስከዛሬ ድረስ ብዙ አሉ። በቲሸርት ነው የጀመርነው። አሁን ትንሽ ለየት የሚያደርገው የኛ ቲሸርታችን በጣም quality ያለውና ለሁል ጊዜ የሚለበስ፣ ቶሎ የማይጨማደድ፣ የማያጥር፣ በዛ ላይ ደግሞ ዲዛይኑም unique ሆኖ story teller የሆነ፣ ታሪካችን የሚናገር፣ ለብዙ ሰዎች አይን ላይ የሚገባና it's everyday wear የሆነ ልብስ ነው ያለን። So represent እናደርገው East Africa ነው። አሁን East Africa ን ለዓለም ማስተዋወቅ በሚለው ደረጃ በፋሽን ነው ይዘን የመጣነው።
በአልባሳቶች ማለት ረጅም ጊዜ ሆናችሁ ይሄንን ከጀመራችሁ?
በአልባሳቶች ማለት ነው። Actually ትናንትና ነው launch ያደረግነው website ኣችን፣ ግን ስራ ላይ እና ጥናት ስናደርግ ቆይተናል ልብሶቻችንን። አዎ።
እናንተን ሰው እንዴት contact ማድረግ ይችላል? በምን ያገኛችኋል?
Contact ማድረግ ይችላል። አለ እዚህ ጋር social media ዎቻችን ዌርፋራ በሚለው አሉ። እዚህ ጋርም አለ website ኣችን ዌርፋራ አለ። በሱ order ማድረግ ይችላሉ። ዛሬ ደግሞ የመጣ ሰው ካለ ያው booth ኣችን 15 ላይ አለ፣ መጥቶ ማየት ይችላሉ። Guarantee እንሰጣለን ልብሳችን በጣም ቆንጆ ልብስ እንደሆነ ማለት ነው።
በጣም እናመሰግናለን። መልካሙን ሁሉ እንመኝላችኋለን። Next year ደግሞ ድርጅታችን በደንብ አድርጎ ከዚህ በላይም እንገናኛለን ብዬ ተስፋ አደርጋለሁ።
በሚገባ በሚገባ። በጣም አመሰግናለሁ።
እኛም እናመሰግናለን። ደግሞ የአቡነ ተክለ ሃይማኖት ቤተክርስቲያን ማህበር ላይ የመጣ ነው። ስለ ማህበራቸው ስላሰቡት ሀሳብ የተወሰነ የሚያጋሯችሁ ነገር አለ። ስም እንተዋወቅ፣ ማን እንበል?
ሰላም ውብ እድል እባላለሁኝ።
ኤፍራታ።
ኤፍራታና እድል ካጠገብ ያሉ ያው ብዙ ማህበር ነው እንደማይታያቸው፣ እሷ እህታችን ማለት ነው።
ቴክታ እባላለሁ።
ቴክታም በዚህ በኩል አለች። ምን ነው ይዛችሁልን የመጣችሁት ዛሬ ለ Ethiopian community?
So በኢትዮጵያ community ዛሬ ይዘን የመጣነው በመጪው እንግዲህ አዲስ ዓመት ነው። የኢትዮጵያ አዲስ ዓመት እንደመሆኑ መጠን ተሰባስበን እንደ አላፋት ዝማሬ የምናቀርብላችሁ መዝሙር ይኖራል። More ደግሞ ቴክታ explain ታደርገዋለች።
እንደምን ዋላችሁ። ይሄ በቤተ ክርስቲያናችን በቶሮንቶ ደብረ ገነት አቡነ ተክለ ሃይማኖት ሰንበት ትምህርት ቤት የተዘጋጀ ሲሆን ይሄ ዝማሬ ያው የተለያየ ቦታ ከመሄድ ይልቅ አዲስ ዓመቱን አንድ ላይ በጋራ ደስ በሚል ሁኔታ ይሄን ዝማሬ እንድናዘጋጅ ነው። እንዲሁ ሰንበት ተማሪዎቹ ለ6 ወር ከ6 ወር ጀምሮ ነው ይህንን ጥናት የተጀመረው እና ደስ በሚል ሁኔታ አዲስ ዓመትን እንቀበል በሚል ቀጣይ September 6 2025 የምናዘጋጀው ይሆናል ቅዳሜ ቀን እና እንድትገኙ በደንብ በደንብ ጥሪያችን እናቀርባለን።
አመሰግናለን። ቦታው ተወስኗል። የት ነው አካባቢ?
237 Sackville Street ቶሮንቶ downtown Dundas and Parliament ጋር ይገኛል።
በዛ አጋጣሚ ለቤተሰብና ለምትወጃቸው ሰዎች ለመልካም ለበዓል የምታስተላልፊው መልእክት አለ?
አዎ፣ እንኳን አደረሳችሁ፣ እንኳን አደረሰን። እንግዲህ ይሄ በዓል ትልቅ በዓል ነው። ሁሌ አዲስ ዓመትና እንዲሁ ተሰብስበን በዝማሬ እንቀበልና አዲስ ዓመቱን የደስታ የጤና ያድርግልን እላለሁ።
እናመሰግናለን። ለበዓል የምታስተላልፊው መልእክት አለ?
ሁላችሁም እንኳን አደረሳችሁ። ተሰባስበን ይሄንን ዝማሬ ምሽት እንጠቀምበት። ትኬት እየገዛችሁ እንወዳችኋለን።
አንቺ ስለ በዓል የምታስተላልፊው መልእክት?
እሷ እንዳለችው እንኳን አደረሳችሁ፣ እንኳን አብሮ አደረሰን።
ለበዓል አቡነ ተክለ ሃይማኖት ቤተክርስቲያን ያዘጋጀው ትልቅ የዝማሬ ድግስ አለ። እሱ ላይ ተገኝታችሁ ሁላችሁም አገልግሎታችሁን እንድትደግፉ ጥሪ እናቀርባለን። በጋዲስ ቲዩብ team እናመሰግናለን። መልካም በዓል ይሁንላችሁ። እዛ ደግሞ እንገናኛለን። እሺ፣ thank you።
በጣም ነው የሚያምረው ባህላዊ ልብሶቻችን። ኦ፣ እዚህ ጋር ደግሞ የምትመለከቱት ሌላ ከባህላዊ ልብሶቻቸው ጋር አብረው አያይዘው የሚይዙት ነው። እሺ፣ ይሄኛውስ ምንድን ነው?
የራያ ወሎ አማራ የቅቤ ዕቃ ነው። ይሄ ደግሞ የቁኒ ቅር ይባላል። ቅቤው ጋር የሚቀላቀል።
ቁኒ ምንድን ነው? ቁኒ ኦ እንደ አሪቲ ነው። Okay፣ መዓዛ አለው። Okay፣ ይሄኛው የቅቤ ነው። ይሄኛው ቁኒ የሚባለው ልክ እንደ flavor ነው። የራሱ የሆነ መዓዛ የሚያዝበት ነው። ወንድሜ እዚህ ጋር በደንብ የሚያውቅ ይመስለኛል። ከአዲስ ቲዩቦች እዚህ አጠገብ ይታዩኛል። አብራችን ስለሆናችሁ እናመሰግናለን። በጣም ነው የሚያምረው፣ በጣም ነው የሚያምረው። ስለዚህ ወደ ጭፈራቸው እንሂድ አይደል? አብረን ጨፍር። ዲጄ ቢጊ ዝግጁ? እስቲ አብረን ጨፍር። ይወርዳሉ፣ መሀሎቻችሁ ይመጣሉ። እስቲ አሃ እናንተ በጭብጨባ አብራችኋቸው ነዋ። አሃ አረ የታለ አብራችኋቸው ጨፍሩ እንጂ እዛ ጋ ፈዛችኋል። እሺ፣ ወደ እናንተ ይመጣሉ። አበረታቷቸው፣ አብረዋቸው ይጨፍራሉ። ልክ እንደ አበባዮሽ ሁሉ እነሱንም እንድታበረታቷቸው እፈልጋለሁ። እሺ፣ ወደ እነሱ መውረድ ትችላላችሁ። አብራችኋቸው ጨፍሩ። ወደ መሃል እየገባችሁ ሂዱ፣ መሄድ ትችላላችሁ። ሞቅ አድርጋችሁ ተቀበሏቸው፣ ተቀበሏቸው፣ እያበረታታችኋቸው።
ደግሞ እንግዲህ በጣም በሚያምር መልኩ የኢትዮጵያን አልባሳት ከለበሱ ጋር ተገናኝተናል። ራሳቸውን ከማስተዋወቅ እንጀምር። ማን እንበል?
Okay፣ አበባ እባላለሁ። የለበስኩት የኢትዮጵያን የብሔረሰቦች ልብስ የአማራ ክልል ልብስ ነው። የኢትዮጵያን ቀን በጣም ደስ ይላል። በጣም ደስ ብሎኛል። እንኳን አደረሳችሁ።
አመሰግናለን።
ስሜ ቅድስት ኃይሉ ይባላል። የሁለተኛ ዓመቴ ነው ሳከብር። የዘንድሮ በጣም ለየት ይላል። ምክንያቱም በጣም ሰው በዝተዋል።
የተለያዩ አርቲስቶቹ መጥተዋል። ኮንሰርቱ ምኑ ምኑ በጣም ለየት ያለ ነው። 25ኛ ጊዜው ነው አሉን፣ ግን እኔ ሁለቴ ነው ያከበርኩት። እና እንኳን አደረሳችሁ ቶሮንቶዎች። በጣም ነው ደስ የሚለው። ብዙ ኢትዮጵያዊ ነው ያለ። እንደዚህ አይቼ አላቅም። ሀገሬ ነው የሚመስለኝ። እና የለበስኩት የጉራጌ ልብስ ነው። በጣም ደስ ይላል። እያንዳንዱ የብሔር ብሔረሰብ ደስ ይላል። የግድ ጉራጌም ሆነ ምናምን ሳይሆን የፈለግከውን ነው ለብሰህ የምትመጣ እና በጣም ፍቅር አለ። ጥል ምናምን አናቅም እና እንኳን አደረሳችሁ። የቶሮንቶ ሕዝብ በጣም ደስ ይላል እና የኢትዮጵያን ሁሉም ኢትዮጵያን እንኳን አደረሳችሁ በለልኝ። Thank you።
እናመሰግናለን። አንቺስ ማስተላለፍ የምትፈልጊው መልእክት አለ? እንኳን አደረሳችሁ ለቤተሰብ።
ለመላ በመላው ዓለም ላይ ላለ ውድ ኢትዮጵያውያኖች በሙሉ እንኳን አደረሳችሁ አደረሰን ብያለሁ። አመሰግናለሁ። ትንሽ ጉንፋን ስለያዘኝ ድምጼን ስለዘጋኝ ነው። Sorry። አመሰግናለሁ።
እሺ፣ እንኳን አደረሳችሁ። መልካም በዓል። በጣም ነው የምታምሩት። በጣም ነው የሚያምርባችሁ።
በመሃላችሁ እየገቡ ይጨፍራሉ። አብራችኋቸው መጨፈር ትችላላችሁ። ወደ መሃል እየገባችሁ፣ ወደ መሃል እየገባችሁ፣ ወደ መሃል እየገባችሁ እያበረታታችኋቸው አጠገባችሁ ሲመጡ ልክ እንደ ባህላችን ልክ እንደ አበባየሁሽ አብረን እንጨፍራለን። የተ ሳምራ ሳምራ። ዲጄ ቢጊ። በጣም ነው የምታምሩት፣ በጣም ነው የምታምሩት። በድጋሚ እንኳን አደረሳችሁ። መልካም አዲስ ዓመት፣ መልካም በዓል። ኧረ ተቀዛቅዟል፣ ኧረ ተቀዛቅዟል። ኧረ አብራችኋቸው ጨፍሩ፣ አበረታቷቸው እንጂ ወደ መሃል እየገባችሁ። አሁን ሞቅ እያለ ነው፣ ሞቅ እያለ ነው፣ ሞቅ እያለ ነው። አሃ አሃ።
እሺ፣ በአዲስ እንግዳ ተመልሰናል። ስምሽን ከማስተዋወቅ ብትጀምሪልኝ።
ስሜ ስንታየው ይባላል።
በመጀመሪያ ግን ከአዲስ ቲዩብን subscribe አድርግሻል ከመጀመራችን በፊት?
አዎ፣ በደንብ subscribe አድርጌያለሁ። ከአዲስ ቲዩብ ብዙ የምንማርበት ስለ ካናዳ ብዙ ነገሮችን የምንማርበት ነው። ተስፋ ያለው ነው ከአዲስ ቲዩብ እና ደስ ብሎናል። Welcome ከአዲስ ቲዩብ።
እሺ፣ እናመሰግናለን በጣም። እንዴት ነው በዓሉ፣ እንዴት አገኘሽው?
በዓሉ ደስ ይላል። ኢትዮጵያ እንደ እየተከበረ ነውና በእንደዚህ አይነት ሁኔታ ህዝቡን በማየት በቃ ኢትዮጵያ ያለን ነው የሚመስለው። ሬስቶራንቶች አሉ፣ የተለያዩ አልባሳቶች አሉ። ኢትዮጵያ ሀገራችንን የሚያስተዋውቁ ሁሉ ነገር ስላለ በጣም ደስ ብሎኛል።
ይህን በዓል ስታከብሪ ለስንተኛ ጊዜሽ ነው?
ይሄንን በዓል ሳከብር አሁን ለሶስተኛ ጊዜ ነው።
Okay፣ ከባለፈው አመት የሚለየው ምንድን ነው? አሁን ከባለፈው አመት ማለት ነው።
እለት በእለት ካናዳ ላይ ቶሮንቶ ላይ ሰው እየበዛ ነውና በጣም ደስ ይላል እና ደስ የሚል በዓል ነው።
Okay፣ እሺ፣ ለተመልካቾቻችን የምታስተላልፊው መልእክት ካለ እንኳን አደረሳችሁም ሊሆን ይችላል። አሁን አዲስ አመትም ስለመጣ ለእሱ በዛው አያይዘሽ ብትገልጪ።
2018 በዓል የሰላም፣ የደስታ፣ የጤና ያድርግልን። ለሀገራችንም ለመላው ቤተሰቦቻችን ያድርግልን። ለኢትዮጵያ ሕዝብ አጠቃላይ መልካም አመት፣ የሰላም፣ የደስታ፣ የጤና፣ የተድላ አመት ይሁንልን። ለባለቤቴ፣ ለእናቴ፣ ለአባቴ፣ ለቤተሰቦቼ፣ ለልጆቼ፣ ለአጠቃላይ መልካም አዲስ አመት።
ደግሞ በቅርቡ አዲስ በርገር ቤት የከፈተው ወንድማችን ጋር እንገናኛለን። ስምህን ማን እንበል?
ስሜ ኢዮቤድ እባላለሁ። ከ partner ኤ ከማይክ፣ ከሼፍ ማይክ ጋር በመሆን ነው አብረን ይህን በርገር flip እያደረግን ያለ ነው። Hopefully ሁላችሁም ትወዱታላችሁ ብለን እንጠብቃለን።
ቀምሰነው 10 ከ10 ሰጥተናል። እኛ ምስክር ነን። በጣም አሪፍ በርገር ነው። ሰው የት ማግኘት ይችላል እናንተን?
1432 Danforth Avenue አቦል ኤስፕሬሶ ውስጥ እንገኛለን። መታችሁ check አድርጉን። Upgrade እናደርጋለን ብዙ ነገሮችን፣ fries፣ chicken burger፣ juice ም ምናምን እንጨማምራለን። Like totally ኢትዮጵያ ያለውን vibe ነው እዚህ ለማምጣት እያሰብን ያለ ነው። You love the guy.
Thank you በጣም። Taste ኡም ልክ ኢትዮጵያ እንዳለው ነው።
ይመቻል።
እሱ ለየት ያደርገዋል። ሁላችሁም መታችሁ በተጠቀሰው አድራሻ እኛም ከስር እናስቀምጠዋለን። መታችሁ እንድትበሉ እንጋብዛችኋለን። ወንድማችን አበረታቱልን። ዋጋዋን አዲስ ይመቻችሁ፣ ይመቻችሁ።
ኪንጎ፣ እንዴት አገኘው እስካሁን ያለውን ድባቡን የበዓሉ?
በጣም ደስ የሚል እና የሚያስደስት ነገር ነው እያየን ያለ ነው። አብዛኛውን አልባሳትም አይተናል፣ የተለያዩ ምግቦችንም አይተናል። እየተዝናናችሁና ደስ የሚል ነገር እንደጨበጣችሁ ግልጽ ነው እና
ካየ ውስጥ ደስ ያለ interest ያደረገ ነገር ምንድን ነው?
ባህላዊ ልብሶቹ ያው አገራዊ አይደለ እና በቃ ሀገሬን አስታወሰኝ ነው የምልህ።
ወደ ባባ።
ባባ እና በጣም interesting ነው። ልብሶቹ ምናምን ደስ ይላሉ። አሁን ደግሞ የበለጠ ደግሞ የተሻለ ደግሞ እዚህ በጣም ብዙ ነገሮች ስላሉ ሙሉ ለማሳየት የምንችለውን ያህል ለማሳየት እንሞክራለን።
አሁን
ከኛ ጋር ናችሁ ብለን እናስባለን። Like፣ share፣ subscribe እንዳይረሳ።
አሁን ደግሞ ዘፈኖች እየተጀመሩ ነው። አዲስ አበባ ቤቴ እየተባለ ነው። ምን አዲስ አበባ ምን ትውስታ አለ?
ምን
በበዓል ትውስታ እንዴት ነው? አሁን አዲስ ዓመትም ስለመጣ የበዓል ትውስታ ምን አለ?
አዲስ ዓመት ብዙ ትውስታዎች ይኖረዋል። ግን የበለጠ ደግሞ ደስ የሚለኝ ከሆየ በኋላ ያለው የወቅቱ ከክረምት ወደ በጋ የሚወጣበት ምናምን የተለየ ስሜት አለው እና ብቻ አዲስ ዓመት ደስ ይላል።
እየተንቀሳቀስን
አዲስ ዓመት አይደለ አዲስ ነገር አይደለ በአዲስ energy በአዲስ አስተሳሰብ የምትመጣበት ስለሆነ የተለያየና ምርጥ የሆነ አይምሮ ይዘህ ነው የምትቀርበውና በጣም እወደዋለሁ አዲስ ዓመት።
Okay፣ ለአዲስ ዓመት ምን አቅዳለህ?
ያው ብዙ ነገር ታቅዳለህ። ያው እቅድ ያው ሆድ ልብ ላይ ይቅር ነው እና ብዙ ነገር አስባለሁ። እስቲ
ትምህርቴን አሻሽላለሁ ምናምን እንል ነበር በፊት እና እንዴት ነው አሁን ትምህርትን ለማሻሻል አስበሃል? ምንድን ነው?
አዎ እንግዲህ በዲግሪ ላይ ዲግሪ ለማምጣት እሞክራለሁ።
ስለዚህ አሁን ዘፈኑም ስለተጀመረ ወደ ዘፈኑ እንውሰዳቸውና ያለውን ነገር እናሳያቸው። ሲመሽም ደግሞ እዛ ወደዛ አካባቢ ጸዳ ያለ ነገር አለ። ወደዛ ደግሞ እንሄዳለን።
ገና ፕሮግራሙ ተጀመረ እንጂ አላለቀም። ከዚህ የበለጠ የተሻለ ብዙ ነገሮችን ለማሳየት እንሞክራለን። እናንተ ብቻ ከኛ ጋር ሁኑ። Like፣ share፣ subscribe እንዳይረሳ። ከአዲስ ቲዩብ ነን። Boom።
ይመቻችሁ።
So guys፣ የዛሬ ቆይታችን ይህን ይመስል ነበረ። ፈታ ዘና እንዳላችሁ ተስፋ እናደርጋለን። በቻልነው መሰረት
ብለናል። እኛም ዘና ብለናል። ቆንጆ ጊዜ ነበረ።
በጣም ያበደ ጊዜ ነበር ያሳለፍነው። እንግዲህ እግዚአብሔር ደግሞ በሰላም ለዚያ በሚቀጥለው ዓመትም በሰላም ያደርሰን። እንወዳችኋለን ለማለት ነው የመጣ ነው ማለት ነው።
አንተ የምትላቸው ነገር ካለ በመዝጊያ።
ያው እንግዲህ እንዳያችሁት ሁላችሁ ነገር ያው ሁላችን ተደስተናል። መልካም አዲስ ዓመት ሁላችሁም ቤተሰቦቻችንም ጓደኞቻችንም መልካም አዲስ ዓመት። እናመሰግናለን። Like፣ subscribe ማድረጉ እንዳይረሳ።
ያው የኢትዮጵያኖች Day በካናዳ ቶሮንቶ ይህን ይመስል ነበር። የዛሬ ዓመት እንግዲህ በሰፊው እንገናኛለን። የሰላም በጤና በፍቅር ያደርሰን። እንወዳቸዋለን። Subscribe ማድረግ እንዳይነሳ። Bye bye።